የዛሬ እንግዳዬ ፓስተር ቢንያም ሽታዬ ነው። ፓስተር ቢንያም ሽታዬ በሚባለው official ዩቲዩብ ቻናሉ ይታወቃል። ከቅርብ ጊዜ ወዲህ ብዙ እንግዶችን እየጋበዘ በራሱ ዩቲዩብ ቻናል የተለያዩ ፕሮግራሞችን ያቀርብልናል። በወቅታዊ ጉዳዮች ላይ እንድንወያይ እንግዳዬ አድርጌ እዚህ ስቱዲዮ ጋብዤዋለሁ። ጥያቄን በፍጹም ትህትና ተቀብሎ እዚህ ስቱዲዮ መጥቷል። የምናደርገውን ቆይታ እንድትከታተሉን ጋብዛለሁ። መልካም ጊዜ። ፓስተር ቢንያም ሽታዬ ለመጀመሪያ ጊዜ እንግዳ የሆነ በምኩራብ ሚዲያ ስለተገኘ እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ ፓስተር፣ እንግዲህ ዛሬ የጠራሁህ ሰሞኑ ሚዲያው ላይ ካለው ወቅታዊ ጉዳይ በመነሳት ነው። ያለፈው እሑድ ጥር 1 እንደምታስታውሰው በዘጸአት አፖስቶሊክ ቤተክርስቲያን መስቀል አደባባይ ላይ ሀገራዊ የምልጃና የጸሎት ፕሮግራም ተደርጎ ነበረ። በመጀመሪያ ፕሮግራሙ እንዴት አየኸው? ምን አስተያየት አለ በፕሮግራሙ? ከሱ ልጀምር።
እኔ እንደ አንድ የመጽሐፍ ቅዱስ አስተማሪ የፕሮግራም ይዘት ብዬ የማምነው፣ በአገልግሎት የምማምንበት team leadership ነው። በኢትዮጵያ ፕሮቴስታንት church team leadership ነው። ስለዚህ በዚህ ቤተ እምነት ጆን ዘጸአት አውቀዋለሁ፣ ወዳጄ ነው። አሁን ከውጤቱ አሁን እንዴት አየኸው ብትለኝ አሰሳዬን በግልጽ በሚዲያዎች እየተናገርኩኝ ነው። መሆን የሌለበት ነው ብዬ ነው የማምነው። መሆን የሌለበት፣ አዎ፣ መሆን የሌለበት አንደኛ ከስፍራው conflict የተነሳ፣ አንደኛ የመጀመሪያው ዓላማዬ ከስፍራው conflict የተነሳ በዛ ስፍራ መሆን የሌለበት የወንጌላዊ ፕሮግራም ቢሆን የወንጌላውያን አብያተ ክርስቲያናት ህብረት ከሆነ የአደባባይ ፕሮግራም ነው። ለምሳሌ የአደባባይ ፕሮግራም ስናደርግ ግልጻዊ ንግግር እየተነጋገረን ስላለ ማለት ነው። ማወቅ ያለባቸው ስፍራዎች መተዋወቅ አለባቸው። መጀመር ካለበት አንደኛ
ማወቅ ያለበት መስተዳድሩ አይደለም፣
መስተዳደሩ አይደለም። በመጀመሪያ ቦታው conflict አለው። ቦታው የኢትዮጵያ ኦርቶዶክስ ቤተክርስቲያን ነው። ይሄ መቼም ቢሆን የምናገረው ነው። በነገራችን ላይ መቼም ማለት ከታሪክ አዎ። ስለዚህ የፕሮግራሙ ይዘት በሰው ቦታ ሄጄ ልንገስ ሲባል ማለት ነው። በዚህ የሚቀየመኝ የትኛውን ፕሮቴስታንት እኔ ችግር የለብኝም። የእኛ አምላክ ለሌሎች የምናስተምረው እግዚአብሔር የሚመለከው በእውነትና በመንፈስ ነው። ስፍራ ይፈልጋል። አዎ፣ ያ ቦታ ግን በታሪክ እኛ እውነት የሰላም ወንጌል ተሸክመን ከሆነ የዛሬ 6 ወርና 8 ወር በዛ ስፍራ ላይ በሙስሊም ወንድሞች መካከል ሰላማዊ ያልሆነ ነገር ተፈጥሯል። ግጭት እንዳለበት እያንዳንዱ ጴንጤ የእኔ ልጆች ጭምር ያውቃሉ። ስጋት ነበር የሃይማኖት ጦርነት ይነሳል ተብሎ በግልጽ የምነግርህ በዛ ጊዜ ማለት ነው። ስለዚህ ይሄ ነገር መሆን እናውቃለን እኮ እዚህ ቦታ ላይ በምናደርገው አገልግሎት ሌላ የልብ ነገር ከሌለን እናውቃለን እዛ ጋር ባናደርገው።
ጥያቄ ግን ፓስተር፣ ከዚህ በፊት እዛ ፕሮግራም ላይ ወንጌላውያን አድርገው አያውቁም?
አያውቁም። ለምሳሌ ዘጠናው ቤት ቦንኬ ጠይቆ ነው። አልተደረገም፣ አልተደረገም። ይኸውልህ አሁን አንዱን ልንገርህ፣ ወንጌል ለአንተ ምንድን ነው? ሰላም ነው አይደለ? እዛ ቦታ ላይ ግጭት አለ ከተባለ ማለት ነው፣ ችግር አለ ከተባለ፣ ከሌላ ቤተ እምነት ጋር conflict አለ ከተባለ፣ conflict የሌለበትን ቦታ ስቴዲየም ስናዘጋጅ መች conflict ተፈጥሮብን ያውቃል? ገባ? ሌላ ቦታ ስናዘጋጅ ለምሳሌ ወደ ገርጂ ስትሄድ ከቦሌ ስትመጣ ሜዳ ላይ ተዘጋጅቶ ነበር ከዚህ በፊት። ማን ችግር ፈጠረብን? ገባህ አይደል አባባሌ? ስለዚህ የፕሮግራሙ ይዘት ሚስጥራዊነቱ ለእኛ ሸክም ነው የሆነብን፣ ችግር ነው የሆነብን፣ በግልጽ የምነግርህ ማለት ነው። ምክንያቱም እኛ የሃይማኖት ሰባኪያኖች የሰላም ሰባኪ ነን፣ አምባሳደሮች ነን፣ የሰላም አምባሳደሮች ነን። ስለዚህ እኔ ፕሮግራሙ ቀድሜም ባቅ፣ በግልጽ የምነግርህ እንኳን በዛች ባለቀ ሰዓት አውቄ ቀድሜም ባቅ ለጆን እነግረዋለሁ በደንብ፣ ቀድሜ ባቅ ለከንቲባ ቢሮ እጽፋለሁ። ምክንያቱም እኛ የሰላም ወንጌል ሰባኪ ነን።
አታውቅም ነበር ፓስተር?
ጌታ ኢየሱስ ፊት ሆኜ የምነግርህ እኔ በእውነት ኤርሚ ወንጌላዊ ኤርሚያስ conflict ተፈጠረ ብሎ
ምክንያቱም ይሄ መቼ ማለት ነው እሱ?
የዋዜማው ዕለት አንድ ቀን ሲቀረው ማለት ነው።
ፕሮግራም ፓስተር፣ እኔ እንኳን ቤተክርስቲያኗ ከ3 ሳምንት በፊት በአዝማን ሆቴል press release አድርጋ እንደ ሚዲያ እኛንም ሌላ secular ሚዲያዎች እና አዲስ ሚዲያ ኔትወርክ እነ ዋልታ ሁሉም ተገኝተው ስለ ፕሮግራሙ ይዘት press release ሰጥታለች። የዘጸአት አፖስቶሊክ ሐዋርያው ጆን የሰጠው ይሄ ከ3 ሳምንት በፊት የነበረ ኩነት ነው፣ እኔም የተገኘሁበት። ከዛ በኋላ ደግሞ በተለያየ ከመንፈሳዊ ሚዲያ ውጪ በኢቢኤስ፣ በዋልታ፣ በአዲስ ሚዲያ ኔትወርክ፣ በፋና በተለያዩ ስለ ፕሮግራሙ ከፍተኛ ማስታወቂያ ነበረ።
የቀኑ ቀንም በዋልታና በአዲስ ሚዲያ ኔትወርክ media coverage ነበረው። እንዴት ላታክ ትችላለህ? ይሄን ሁሉ?
እንግዲህ ይኸውልህ አንተ ሰው አይደለ? አንተ ሰው ነህ አይደለ? እኔ ሰው አልፈራም። ኢየሱስ ፊት ሆኜ የምነግርህ በአጭር አማርኛ አምላክ በሚያውቀው ይሄን መርሃ ግብር ያስተዋወቀኝ ኤርሚ ነው። Conflict ኡን ይዞ አላቅም ስለ መርሃ ግብሩ።
አንድ ቀን ሲቀረው ማለት ነው።
አምላክ ፊት ሆኜ ቀድሜም ባቅ በ15 ቀን ጥሩ ነበር። ቀድመን ብናቅ ደግሞ ለምን እንደሆነ ታውቃለህ?
እነሱ ስህተት አይደለም።
ቆይ ልንገርህ፣ ቆይ ቆይ፣ እሱማ ይኸውልህ አንወሻሽ፣ ይኸውልህ አክዬ አንወሻሽ።
Publicly እሱ እንትን ነው። በሚስጥር ተይዟል ስላልከኝ ነው። በሚስጥር አልተያዘም።
ወይዘሮ አዳነችና የአዲስ አበባ አገረ ስብከት አባቶች ማለት ነው አቡኑ ጳጳሱ የተናገሩትን ቪዲዮ ልቀቀው እስኪ። እኔም አላቅም፣ በቅርብ ቀን የሰማሁት። አንተ አሁን 3 ሳምንት ምናምን እያልከኝ ነው በዚህ ፕሮግራም ላይ ማለት ነው። በመጀመሪያ ደረጃ ወንጌል እኮ እውነት እናገር 21 ዓመት የሰበክነው ነው የምንኮራበት። ገና እኮ ነገሩ ሳይ ምን እኔ አሁን ተገልጧል ብትለኝ ማለት ነው፣ ፖስተር ተለጥፏል ከ15 ቀን በፊት ምናምን ብትለኝ ምናልባት እኔ ከተማ አልወጣሁም፣ ግን ባቅ ማለት ነው በግልጽ የምነግርህ ቀድሜ ይናገር ነበር። ባቅ ያወቅኩት ግን ኤርሚን እከታተላለሁ። ከኤርሚ ጋር አንዳንድ ተናገር እውነቱን በቃ እዛ ላይ የነበረውን ነገር ሲናገር መሀል ላይ ነው።
ኤርሚ ማለት ተናገር እውነቱን።
ለዛውም እንደ ድንገት ዛሬ ምንድን ነው ኤርሚ የሰራው ብዬ አየው። እግዚአብሔርን ለማምለክ አደባባይ የመሄድና ያለመሄድ ጉዳይ አይደለም እኔ እያወራሁ ያለሁት። ጉዳዩ ይዞታው ላይ ችግር አለበት። የወንጌል እሳት በተለያየ ነገር መነሳት የለበትም። የሃይማኖት ተቋማት ሲጋጩ አደጋቸው ከባድ ነው። ስር ይሰዳል። ምናልባት የተለያየ የዘረኝነትና የሃይማኖት ጉዳይ ከቤንዚን ይበልጣል አቀጣጣይነቱ።
ለምንድን ነው የሚያጋጨው? የኔ ጥያቄ ወንጌላውያን እንደ ይሄ አደባባይ ላይ ፕሮግራማችን ማድረጋችን ለምንድን ነው የሚያጋጨው?
በመጀመሪያ አትችሉ ምን አንተ አንድ ጥያቄ ልጠይቅህ። ሴሚናሪ ግቢ ውስጥ እኛ ኮንፈረንስ አዘጋጅተን እናውቃለን። ከፍለን ያዘጋጀ ነው። አንድ በደንብ ስማኝ፣ ደብዳቤ ጽፈን ነው dialogue ተደርጎ ነው የተዘጋጀው ሴሚናሪ ግቢ ውስጥ። ይሄ ይዞታ ደግሞ እያንዳንዳችሁ ፕሮቴስታንቶች conflict እንዳለበት፣ የስጋት conflict እንዳለበት ታውቃላችሁ። ስለዚህ
ህጋዊ ነው conflict ኡ ወይስ
ህጋዊ ነው። ይኸውልህ አሁን ይኸውልህ በመጀመሪያ ደረጃ አክዬ አንተ ለህሊናህ በግልጽ አማርኛ ልንገርህ፣ መስቀል አደባባይ ከአዋጅ 4767 በፊት መስቀል አደባባይ ነው። ደርግ ሃይማኖት የለሽ ስለሆነ፣ በሃይማኖት ስለማያምን፣ ማርያም፣ መስቀል፣ ክርስቶስ፣ አላህ እንዲህ ያለ ስለማይናገር አብዮቴን ለማራመጃ በዛ ዘመን ያለ ሰፊ ቦታ ያ ቦታ ነው፣ ሜዳ ሰፋ ያለ። ስለዚህ አብዮቴን እዚህ ጋር ላሳይ አለ። በግልጽ አማርኛ የምነግርህ ማለት ነው። ሩቅ ሳትሄድ የቦሌ መንገድ ጠባብ ነበረ። የወሎ ሰፈር መንገድ ጠባብ ነበረ። የትኛውንም መንገዶች ብታያቸው ጠባቦች ናቸው። አብዮቱን ለማራመድ እዛ ጋር ተጠቀመበት። ምክንያቱም እሱ ባለመብት ነው። መሬት ከባላባት፣ የመሬት ባላባት ወስዶ አዋጅ 4767 በሚባል አዋጅ መሬት ላራሹ ብሎ ሰጠ ለሚጠቀምበት። ከዛ በፊት ኦርቶዶክስ ያን መርሃ ግብሯን እዛ ጋር ታደርግ ነበረ በንጉሱ ዘመን። እሱም ብቻ መሰለ እንዴ? እዛ ጋር ብቻ መሰለ? ጊዮንን እኮ ወስዶታል። አብዮት አደባባይ ያለው የፖለቲካው ጡዘት ነው።
ግን የእኔ ጥያቄ ስያሜው ስለሆነ ካርታው ማን የሰጠው?
ካርታ አለው። በንጉሥ ኃይለሥላሴ ዘመን። አሁን እውነት እንነጋገር። አሁን ለእኛ የፕሮቴስታንት እህት ወንድሞቻችንን ስለ justice ልናወራ ነው።
ፓስተር፣ ስለ ካርታው ታወራኛለህ። እኛ ሀገር ይሄ መስቀል አደባባይ ብቻ ሳይሆን ሌሎች ቦታዎች ከስያሜ ጋር ተነስቶ ጸብ ይመጣባቸዋል። ይሄ በብሔርም አሁን ስለ ጉለሌ የሆነ ጊዜ ሲነሳ ታስታውሳለህ። እኛ እንግዲህ አንድ ሰፈር ነን። ብሔረ ጽጌ ለምሳሌ
ማርያም ቤተክርስቲያንና መስጊድ ጋር ግጭት ነበረ።
እሱ ነበር። እሱ ልጅ ሆነን እኔ ህፃን ሆኜ እንዲሁም አስታውሳለሁ። እሱን መስጊዷ እዛው ማርያም ቤተክርስቲያን ጋር ነበረች። ከዛ ድብድቡ ሁላ ኢሜጁ ውስጥ ያለ ሞቷል።
ሰው ሁሉ አንድ ሰው ሞቷል።
በደንብ አስታውሳለሁ። ግን ስያሜ የምልህ እሱ እንዳለ ሆኖ ለምሳሌ ታች ገላሳ መንደር የሚባል አለ አይደል? ጋሽ ገላሳ በህይወት እያሉ የምናውቃቸው ሰው ናቸው። እዛ ጋር ይሸጡ ስለነበረ በሳቸው ተሰየመ ቦታው። አሁን ብዙ ቦታ ከተሞች ላይ እንደዚህ ስያሜዎች አሉ። መስቀል አደባባይ መስቀል ስለሚከበርበት መስቀል አደባባይ ተባለ። ስለዚህ ከስያሜ ተነስተን አይደለም አብዮት መስቀል ከሚለው ጋር መሆን የለበትም ነው የኔ point።
ይኸውልህ አይደለም። በመጀመሪያ ደረጃ ይኸውልህ እኛ አብዮት አደባባይ አንለውም። በደንብ ስማኝ፣ መስቀል አደባባይ ነው የምንለው። እያንዳንዱ አማኝ ማንም መስቀል አደባባይ ነው የሚለው
ነው።
ማንም ሙስሊሙ መስቀል አደባባይ ይለዋል።
እኔ አብዮት አደባባይም ላለው መስቀል አደባባይ።
አብዮት፣ አዎ አብዮት አደባባይ ይባላል አይባልም፣ እሱ እንግዲህ ጀርባክ ይጠናል በግልጽ አማርኛ ማለት ነው። አብዮት አደባባይ የሚሉት ብዙ ጊዜ ወታደሮች ናቸው፣ የደርግ ወታደሮች።
ለምን አሉ? እኔ የተማርኩበት ትምህርት ቤት ለምሳሌ አብዮት ቅርስ ይባላል።
ቆይ አብዮት ቅርስ ይባል ነበር። ቆይ ልነግርህ እኮ ነው።
አብዮት ፋና እኛ ሰፈር ትምህርት ቤት አለ፣ አልተቀየረም።
አዎ ቆይ ልነግርህ ነዋ። መስቀል አደባባይ ግን ከስያሜ ያለፈ የይዞታ ማረጋገጫ ካርታ አለው።
እሺ።
ይኸውልህ ተዋጅቶ ቢሆን ኖሮ ይሄ ቦታ በአዋጅ 4767 ተወስዶ ቢሆን logically ዝም ብለህ በአእምሮክ የምታስበው ማለት ነው፣ ያ ቦታ ላይ የኦርቶዶክስ ባይሆን ኖሮ እዛ ወርቅ የሆነ ቦታ ላይ ሼህ አላሙዲ ለምሳሌ ጊዮንጎን ቦታ ወስደው ሰርተዋል። ያን ህንፃ ታይተኳል፣ መስታወት ህንፃው እዚህ ጋር አይሰሩም ነበረ። ገባህ አይደል አባባሌ? አይሰሩም ነበረ። አየህ፣ የተወረሰ ቦታ በአዋጅ 4767 በኋላ ቅጽ 3 የሚባል ነገር አለ። ቅጽ 4፣ ቅጽ 3 የሚባል የመመለስ የምናምን ታሪክ ማለት ነው። እኔ በነገራችን ላይ የዘመኑ ሰው ሆኜ ሳይሆን የውርስ ከዘሮቼ ስላገኘው በደንብ አውቀዋለሁ ማለት ነው። አሁን ፕሮቴስታንቶች ጥቅስ ነው የሚወዱት የመውረስ የ claiming ከሆነ ማለት ነው። በዚህ አጋጣሚ ዘላለም የተናገረበትን አውድ በደንብ ገብቶኛል፣ ተነጋግረናል ማለት ነው።
እሺ፣ ታወራለህ።
አዎ ከአይ አንደበቴ ላይ ይህን ነገር ስላወራ ነው።
እሺ፣ ውርስ።
ስለዚህ አሁን ጴንጤ ወደ መስቀል አደባባይ ልናመልክ እንሄዳለን ሲባል ምን አነቃቃው? መንፈስ ቅዱስ አይደለም፣ ልንደፍረው ነው ተይዞ የወጣው ጥቅስ ገባ። ኦርቶዶክስ ወንጌል አታስተምር ማለት አንችልም። ወንጌል ታስተምራለች። በግልጽ የምነግርህ እኛ ጋር ወንጌል ነው እንዲ ያለው፣ አንዳንድ ቦታ ላይ ወንጀል ነው ያለው። ይሄ ይኸውልህ የማንደራደርበት እውነት ነው። ስለዚህ ካርታ አላት። ካርታ እንዳላት ደግሞ ነጸብራቁ አለ ብያለሁ። ተወርሶ ቢሆን ኖሮ ያን ቦታ ኢህአዲግ አያስቀምጠው በሊዝ ይሸጠው ነበር። በግልጽ የምነግርህ።
ግን ፓስተር፣ እዚሁ ጋር መስቀል አደባባይ ላይ ብዙ ሁነቶች ይካሄዳሉ፣ ሲካሄዱም ነበረ። እንግዲህ ቅርብ ጊዜ እንኳን እንደው ከልጅነታችን ጀምሮ ሁሉም ሀገራዊ ሁነቶች፣ የመንግስት ስብሰባዎች፣ የፖለቲካ ፓርቲ ሰልፎች ተደርገዋል። ከዛ ደግሞ ትላልቅ የዘፈን ኮንሰርቶች እኔ ከልጅነቴ ጀምሮ የቦብ ማርሊ ልደት በዓል እዛ ሲከበር አስታውሳለሁ። አንድ ጊዜ አንድ ብር ለአንድ ወገን የሚል ፕሮግራም አስታውሳለሁ። በኢትዮ ኤርትራ ጦርነት ምንም አይነት ሰልፍ ሲኖር እዛ ነው የምንወጣው። ትልቅ የህዝብ መሰብሰቢያ ቦታችን ለአዲስ አበባ ነዋሪዎች ያ ነው። ቅርብ ጊዜ ቴዲ አፍሮ ኮንሰርት ተደርጓል፣ ወደ ፍቅር ጉዞ። ሌሎች እንግዲህ ከሃይማኖት ከዛ አልፎ ደግሞ ካለፉት 3-4 ዓመት ደግሞ ኢሬቻ በዓል እዛ ይደረጋል። ኢሬቻ በአንዳንዶች ዘንድ ባህላዊ ነው ይባላል። በአብዛኛው ሰው ደግሞ አምልኮተ ስነ ስርዓት የሚፈጸምበት ፕሮግራም ነው ይባላል። እንዲሁም ለኦርቶዶክስ እንደ ክርስቲያን አማኝ ኢሬቻን እንደ ባዕድ አምልኮ ነው የሚያዩት። ባዕድ አምልኮ ይደረጋል በሚባልበት ላይ ያን ያህል የገነነ ተቃውሞ ሲሰማ አልሰማውም፣ አላየሁም። የሆነ ስብሰባ ሲደረግ ለምን ይደረጋል ይሄ ማክበሪያችን ነው፣ ፖለቲካም ለምን እዚህ ይደረጋል ሲባል አልሰማም። የዘፈን ፕሮግራም ሲደረግ እንደዛው። ወንጌላውያን ሲያደርጉ ምን special ያደርገዋል?
አየህ እዚህ ጋ ነው አየኛ ወገንተኛው የምንሆነው እዚህ ጋ ነው። ኢሬቻ ሲደረግ እኔ ተቃውሞ ያለው አንዴ ነው በነገራችን ላይ። በዚህኛው ቆይ ስፍራው ይኸውልህ መስቀል አደባባይ እያላችሁ የእርድ ሰንጋ ሲታረድ እነ ዳውድ ኢብሳ ሲገቡ ተቃውሞ ያለው።
የተቃወምከው ከምን እኮ ከቦታው አኳያ ነው ወይስ
ቆይ ልንገርህ፣ እሬቻ ሲደረግ አይጠቅመንም። እኛ የሚያባላን መንግስት አንፈልግም። የሚያጋጭ መንገድ መሬት አልጠፋም።
ነው? ከዚህ መንግስት በፊት ይደረግ ነበር እንደዚህ አይነት ሁነቶች።
ቆይ ልመጣ ነው እንደ ቆይ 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 አሁን እሬቻ ኢድ አሁን ፕሮቴስታንት የተጠየቀበት አሁን ነው።
የኢሬቻ ኢድ የቅርቡ አለ
ይኸውልህ በደንብ ስማኝ።
አሁን ነው።
እኛ እኮ ይኸውልህ አሁን የእኔ መሰረታዊ ጥያቄ የኢትዮጵያ ኦርቶዶክስ ቤተክርስቲያን የይዞታው ባለቤት ነች። ለመቼውም ቢሆን በዓመት አንዴ ታደርጋለች ነው አደለ? ሌላው ህዝብ የሚለው ስፍራዋ ነው ካርታ ያለው። ካርታ አለኝ ብላለች። እኔ ቤተክርስቲያን ትዋሻለች ብዬ አላምንም። አላት ካርታ። እንደገና ደግሞ በግልጽ አማርኛ መስቀል አደባባይ ነው። Conflict ደግሞ ግጭት እንዳለ እናውቃለን። እኔ በግልጽ አኬ ልንገርህ፣ ቆይ ልመጣልህ ነው አይደለም፣ ልመጣልህ ነው።
እኮ እነኛ ያልኩ ነገር ላይ ለምን አይነሳም? ይሄ ጩኸት ነው። እሺ።
ቆይ አይደለም፣ ከዛ በፊት የነበረውን ነገር ልነግርህ ነው። ራጉኤልና ላይ መስጊድ አይተሃል አይደለ? አንድ ቀን conflict ተነስቶ አያውቅም። ተከባብረው ሚሊኒየም ላይ እኔ ስራ ሰርቻለሁ በነገራችን ላይ ማለት ነው። ሚሊኒየም ላይ ራጉኤልንም መስጊድንም ገብቻ አጽድቻለሁ። ፍቅር፣ ይሄ የበሰለ አመራር የበሰለ ማቻቻል ካለ ችግር የለውም።
እኛ እኮ እያየን ስላደግን እኮ ነው፣ እሳቱን ስለምናውቀው ነው። ስለዚህ አሁን የእሬቻ ጊዜ ግርግር ነበር፣ አይተህ ከሆነ የመጀመሪያው። በአሁኑ ጊዜ የእሬቻ መርሃ ግብር ታልፎ ነው የተሄደው። በቃ ይኸው ከፈለክ መርሃ ግብሩ ማለት ነው። የሄዱ ወንዙ ጋር ተሄደ፣ የሚደረገው ተደርጎ ተመለሰ ማለት ነው። ልክ ኢድ አደባባይ ሊደረግ ሲታሰብ ኢላል ፕሮሞሽን የሚባል ተነሳና እንደዚህ እንደዚህ በግብፅ 40 ስንት ሺህ የተመገበ እኛም ደግሞ ምግብን መግብ የሚል ነገር መጣ። System ነው ያጣለው። በዚህ ሰዓት ኦርቶዶክስ አልተጠየቅኩም። ለምን? መብቴ ነው፣ ይዞታዬ ነው። መንገዱ የህዝብ ነው። መንገድ ማለት መኪና ያልፍበታል፣ ምን ያልፍበታል። ስርዓት ግን በዛ ቦታ ላይ ሃይማኖታዊ፣ አየህ፣ ሃይማኖታዊ ሲሆን ቤተ እምነቶች ጋር ግጭት እንግዲህ እኔ እናንተ በቂ ማስረጃ ነን። የብሔረ ጽጌ ማርያምንና የመስጊዱን እኔ እናንተ በቂ ማስረጃ ነን። ስለዚህ የሞተው ሰው ሞቷል፣ መንግስት ግን ቀጥሏል። ስለዚህ ይሄ መርሃ ግብር
ከኦርቶዶክስ ጋር እንትን ያለው እንትን ባይልም ሐዋርያው ዮሐንስን እኔ ከዚህ ፕሮግራም ጋርም ከበዓል ጋር በተያያዘም ባለፈው ሳምንት እንግዲህ አድርጌ አቅርቤው ነበረ እና ጠይቄው ነበር። ስለዚህ ፕሮግራም ስጠይቀው እንዲሁም ያኔ ምንም አይነት ሚዲያ ላይ ከኦርቶዶክስ ወንድሞቻችን የነበረ ተቃውሞ አልነበረም። ፕሮግራሙ ሊደርስ አካባቢ ስጠይቀውም እሱም የመለሰልኝ እንደዛ ነው። እና እሱ የመለሰልኝ ይሄ ቦታ ያው የመንግስትና የህዝብ ነው፣ በአንድነት ይፈቅዱልናል አባቶች፣ የሙስሊም ወንድሞቻችን tolerate እንዳደረጉት ለእኛም ያን ፍቅር ያን መቻቻል ያሳዩናል ብዬ ነው ማምነው ነው ያለኝ።
በግልጽ አማርኛ ባለቤት አለው። ስለዚህ እኛ ደግሞ ችግር ባለበት ቦታ ይህ የወንጌል ጀብዱነት ሳይሆን ግጭት ነውና ለምን እንዲህ እናደርጋለን ነው እያልኩ ያለሁት። ገባህ አባባሌ? እኔ ደግሞ
ግን እዚህ ግጭት ላይ የእኛዎቹ አሁን catalyze ያደረጉ፣ catalyst ምንድን ነው፣ አቀጣጣይ ያቀጣጠሉ ሰዎች አሉ። ለምሳሌ ፕሮግራሙ እንዳልኩ ከትንሽ ቀን በፊት ሐዋርያው ዮሐንስን በጠየቅኩበት ጊዜ እኔም ያየሁት እሱም የገጠመው official ትናንሽ ከ comment ኦች ውጪ የኦርቶዶክስ ወንድሞቻችን wrongly እንዴት እንዲሆናል ብለው እንዲነሱ የሚያደርግ የለም። ግን ሐዋርያው ዘላለም ወጥቶ፣ የእሱ ፕሮግራም አይደለም አንደኛው ይሄ ፕሮግራም፣ ወጥቶ በሚዲያው እንወርሳለን በምንም motive ያውራው ያ እንትን ነገሩን አቀጣጥሎት ከዛ ደግሞ መምህር ምህረተአብ የኦርቶዶክሱ መምህር ደግሞ እንዴት እንዲደላል ደም ይፋሰሳል አለ። ሁለት ጥያቄ ነው እዚህ ጋ ያለኝ። አንደኛ እነኛ ሃይማኖት መሪዎች ናቸው፣ አንተም ሃይማኖት መሪ ነህ። እንደዚህ አይነት ነገር ላይ መቻቻል የሚፈጥር፣ አንድነትን የሚፈጥር፣ እርቅን የሚፈጥር ነገር ማድረጉ የተሻለ ነው ወይስ ደግሞ ያኛውም side የኛውም side እንወርሳለን፣ ይሄኛው ደግሞ እንደዛ ብለዋል፣ ደም እናፈሳሳልናል። በእለቱ እኔ በቦታው ነበርኩኝ። እስጢፋኖስ ሰንበት ተማሪዎች ፕሮግራም ሲያደርጉ ነበር። እነኚህ ሁለት ሃይማኖት ሰዎች ባረጉት ምልልስ ብዙ የጸጥታ ኃይል ነበረ፣ ብዙ ነገር ተፈጥሯል። እንደው የሆነ ነገር ተፈጥሮ ሰዎች ቢሞቱ እነኚህ ሰዎች መጥተው እዛ አይሞቱም። አይበቃም ወይ? ከፊት በሚመሩ ሰዎች በየቦታው የሚሞተው ሰው እንዳለ ሆኖ ጭራሽ ሃይማኖት መሪዎች solve ከማድረግ ይልቅ ኑ ውጡ እንዲኑን እያሉ ታች ያለው ምዕመን ማጋጨቱ ልክ ነው ወይ?
አዎ አየህ፣ እኔ የገባሁት እዚህ ጋር እኔ የገባሁት እዚህ ጋር ነው የምትይዝልኝ ማለት ነው። ዘላለም የተናገረው ንግግር፣ ዘላለም እኮ ከዚህ በፊት እኮ ተጠይቋል እኮ፣ መስቀል አደባባይ የኦርቶዶክስ ቤተክርስቲያን ያለበት እኮ ሚዲያ እኮ አለ ቦታው። እኛም ቢፈቅዱልን ትንሣኤ አደባባይ ብንለው ደስ ይለናል፣ ቢፈቅዱልን። ግን ይዞታው የኦርቶዶክስ እንደሆነ ግልጽ ነው። አሁን እዚህ ጋር ያጮኸው ምንድን ነው ብለህ ካሰብክ የ church ቋንቋ አደባባይ ላይ ወጣ። ዘላለም እኮ ማስታወቂያ ነገር ተብሎት ነው። በነገራችን ላይ
ማን ያለው ማስታወቂያ?
እንደሰማው ዘላለም ጋር ደውያለሁ። በማግስቱም ደውዬለታለሁ፣ ይቅርታ ጠይቅ ብዬው ያለበትንም ደግሞ ሰምቼዋለሁ። የ church ነገር ነው፣ claiming እንዋጀዋለን በአየሩ ላይ እንዲህ የሚባሉ ንግግሮች አሉ። ስለዚህ ይሄ ነገር ወጣና ተነገረ። አንዱን ልንገርህ፣ በማግስቱም ጠይቄዋለሁ ዘላለምን ይህን ጉዳይ ይቅርታ መጠየቅ አለብህ። ገባ? ስለዚህ ዘላለም ያለበትን ነገር መንፈሳዊ ነገር ኦርቶዶክሶች አልተረዱ። በደንብ ስማኝ።
ስለዚህ በዚህ ጋር ዘላለምን በዚህ ጉዳይ ላይ አንዳንድ ነገሮች እንዲያስተካክል ተነጋግረናል ማለት ነው። ነገር ግን ሌላውን ነገር ለአንተ በግል ነግሬሃለሁ። ኢየሱስ ስለሚያይ ሐዋርያው ዘላለምም ይህን ነገር የተናገረው አየህ፣ በ church የለመድነውን ነገር እዚህ ጋር ተናገረን። ሰው አልተረዳውም። Content ኡን ግን እኔ እናንተ ይገባናል። የኦርቶዶክስ ወንድሞች ግን እንትን አላደረጋቸውም። ሌላውን ግን እኔ በግልጽ የምነግርህ ሐዋርያው ዘላለምን ደጋግሜ ጠይቄዋለሁ፣ በየጊዜው ጠይቄዋለሁ። ይሄን ነገር አድርግ ብዬዋለሁ፣ ተናግሬያለሁ። ሐዋርያው ዘላለም ግን መስቀል አደባባይን claim እናደርጋለን አላለም። በደንብ ስማኝ። እንወስደዋለን የሚለው መንፈሳዊ ቋንቋ ሆኖ ተተርጉሞ ነው። ወንጌል የፍቅር ነው። ስለዚህ ከዘላለም ንግግር በላይ የዘላለም ነገርኩ። ምንም በቅንነት ነው ነገርኩ። ለአንተ እንግዲህ በግልጽ ነግሬሃለሁ አይደለ? ከጆን ጋርም ከዛ በኋላ ተደዋውለዋል። ገባህ አባባሌ? ይሄ አንድ በጣም የሚያሳፋፍሩ ነገሮች አሉ ማለት ነው። እኔ ዘላለም ቀርበን የምናወያየው ልጅ ነው። ገባህ? ባለመቀራረባችን ነው ብዙ ነገር እየተፈጠረ የነበረው ማለት ነው። ስለዚህ ይሄን ነገር ግን እኔ ተናግሬዋለሁ። በቃ ይቅርታ ጠይቅ፣ ይቅርታ ወይዘሮ አዳነችን በዚህ አጋጣሚ ይቅርታ ይጠይቁ። የመስቀል አደባባይ ብለው እንደ ሀገር በዩኔስኮ ያስመዘገቡትን የህዝብ አደባባይ ብለው
የመስቀል አደባባይ እኮ ዩኔስኮ የተመዘገበው ቦታው አይደለም፣ ስርዓቱ ነው።
ይኸውልህ በመጀመሪያ ደረጃ ይኸውልህ በመጀመሪያ ደረጃ ቅርስ ያለ ቦታ ዋጋ የለውም። ይኸውልህ አሁን የመስቀል አደባባይ የመስቀል አደባባይ ነው። ጨምበላላ የሚከበርበት ቦታ በዩኔስኮ የተመዘገበው ቦታውም ጭምር ነው። በደንብ ስማ።
ኢሬቻ በዓል አሁን የሚከበረው በዩኔስኮ ይመዝገብ ከማይዳሰሱ ቅርሶች ቦታ የማይሆን የሚዳሰሱና የማይዳሰሱ ቅርሶች ይላል ዩኔስኮ።
ቆይ ቆይ
አሁን ኢሬቻ ይመዝገብ የሚባል አለ። ቦታው አይደለም የሚመዘገበው event ኡ ነው።
ይኸውልህ event ኡ ብቻ አይደለም። ይኸውልህ በመጀመሪያ ደረጃ ያለ ስርዓቱ ያለ ቦታ ስርዓቱ አይፈጸምም። አየህ እኔ እናንተ አሁን ኮንፈረንስ እንባል ቆይ ቆይ አሁን ይኸውልህ
No, I mean የመስቀል ፕሮግራሙ አይደለ እዚህ ጋር ፓስተር የመስቀል ፕሮግራም ያን ውብ ነገር የሰጠው እዛ ቦታ ላይ ስለሚደረግ አይደለም። ሃይማኖታዊ ስርዓቱ የቤተ ክርስቲያኗ system ባህሉ ነው እንጂ ያን ያመጣው ያ the same event ሌላ ቦታ ቢሆንም እንደዛ ውበት አለው። ምክንያቱም መስቀል ፕሮግራም የሚደረገው ኢትዮጵያ ውስጥ አንድ ቦታ አይደለም። ሁሉም ቦታ the same አይነት ውበት ነው ያለው። በሰፈራችን ይከበራል። ጥምቀትም አሁን ጥምቀት ለምሳሌ ጃን ሜዳ ይከበራል። እኔ ክፍለ ሀገር በነበርኩባቸው ቦታዎች ላይ እንደ ጥምቀት በጣም ደስ የሚል celebrate የሚደረግ በዓል የለም። ጎንደር ስትሄድ በልዩ ሁኔታ ይከበራል። ለምሳሌ አይደለ ቦታው ሳይሆን event ኦቹ በራሳቸው ውበት ስላላቸው፣ ኢትዮጵያ culture ስላላቸው፣ ኦርቶዶክስ ውበት ስላላቸው ያለው ስሜት አለ። መስቀል አደባባይ መሆኑ ቦታ ያመጣለት ነገር የለም።
ይኸውልህ ይሄ እንግዲህ ምን መሰለህ፣ አሁን እንግዲህ አውቆ የተኛ ቢቀሰቅሱት አይሰማም ከሆነ ንግግራችን፣ ይኸውልህ አዲስ ኢትዮጵያ የምትባል ሀገር አለች አይደል? በውስጧ ስንት ነገር አለ፣ ክፍፍሎች አለ አይደል እንዴ? አገሪቷ ቋንቋ አላት፣ ህዝቦች አሏት፣ የተለያዩ ነገሮች ማንሳት እንችላለን። የመስቀል አደባባይ ሲመዘገብ የመስቀል አደባባይ ቦታውም ጭምር ነው። ለምን ቆይ ስማኝ፣ ይኸውልህ ቆይ ቆይ ስማኝ፣ ይኸውልህ ቆይ ስማኝ፣ ቆይ ስማኝ፣ አይደለም አንደኛ
ቦታው አይደለም የማይዳሰስ ቅርጽ ነው የመስቀል አደባባይ ፓስተር፣ እዚህ ጋር በእንትን እንደሆነ ወሬያችን ላሊበላ ቦታው ተመዝግቧል ከሚዳሰሱ ቅርሶች ይዛለች።
ቆይ ይኸውልህ ይዞታ እኮ ይዛለች ቤተክርስቲያኒቱ። ቆይ አየር ላይ አታከብረው ገባ።
አይመለክ የዩኔስኮ ነው የምልህ
ይሄማ ከሆነ መንግስት ሌላ አደባባይ መቀየር ከፈለገ እዚህ ጋር የምታደርጉትን ምግባር ሌላ ቦታ ውሰዱት። ስለዚህ እዚህ ጋር የህዝብ አደባባይ ብለን ብዙ 1 ሚሊዮን ህዝብ የሚሰበሰብበት እናደርገዋለን ብሎ መናገር ነበረበት። ስለዚህ አሁን ጎግል ላይ ገብተህ ቆይ አይደለም አይደለም
ነው እኮ አሁን official ነገር እንጂ ያ ቦታ ህዝብ የሚሰበሰብበት ህዝባዊ አደባባይ ነው። ምክንያቱም ሁሉም የኢትዮጵያ አዲስ አበባ ላይ ያሉ ህዝባዊ event ኦች እዛ ነው የሚደረግ። በአመት አንዴ መስቀል ይደረጋል።
እንግዲህ ይኸውልህ በአጭር አማርኛ በብልጽግና ዘመን የመስቀል አደባባይ ተሽሮ የህዝብ አደባባይ የሚያደርግ ፖለቲካ ካለ ባለቤቶቹ ይነጋገሩበታል።
አሁን ይኸውልህ ፓስተር፣ አሁን ወሬያችን ስሙ ላይ ነው። መስቀል ህዝብ ምናምን የሚለው ነው ወይስ ቦታው ላይ የሚደረገው ኩነቶች ላይ ነው?
ኩነቶችም ስፍራውም ይኸውልህ አንድ ለምሳሌ
በኩነቶች ከሆነ ቦታው ከመታደሱ በፊት ስፖርት፣ የተለያዩ event ኦች ይደረጋል። ቅድም እንዳወሩ ብዙ ፕሮግራሞች ይሰራሉ።
እንደ የኦርቶዶክስ ነው።
ያ ህዝብ ይኸውልህ ፓስተር፣ አንድ ቦታ ለምሳሌ ቅድም ያወራኸኝ አለ። ለምሳሌ ህዝቦች ተሰብስበው ኦርቶዶክስ ቤተክርስቲያን ወይም አንድ ቦታ ሄደው ኳስ ሊጫወቱ አይችሉም፣ ወይም ስፖርት ሊሰሩ አይችሉም። መስቀል አደባባይ እንደሚደረገው ከዚህ በፊት ማለት ነው። የትኛውም ህዝባዊ ነገሮች የሚደረጉበት ነው። ማንም ሰው ሁሉም የትኛውም ሃይማኖት የትኛውም ብሔር የኔ ብሎ የሚሄድበት ነው። አሁን የ conflict ስለተነሳና መስቀል የሚለው terminology ላይ እንትን ካላለን በግብር ቦታው በተግባር ህዝባዊ ነው።
ህዝባዊ አይደለም። ይኸውልህ ህዝባዊነቱ በመጀመሪያ ደረጃ ህዝባዊነቱ እኮ ከኦርቶዶክስ ነው የሚመነጨው። ህዝባዊ ያሰኘንም በነገራችን ላይ በግልጽ አንወሻሸም። ሃይማኖታዊም ነገር ያመጣችው እሷ ነች። የአገሪቷ የመጀመሪያ አመለካከትና ሃይማኖታዊነት ትውፊትን ወደኋላ ከመጣ ከተወሰኑ ዓመታት በፊት ኦርቶዶክስ ነች። ስለዚህ ህዝባዊ ስትል ኦርቶዶክስን አታወጣትም፣ majority ነች። ስለዚህ ይሄ ቦታ አሁን እንግዲህ
አንዳንዶች በዩኔስኮ ቦታው ነው የተመዘገበው ነው አንተ የምትለው?
የመስቀል አደባባይ በጎግል ላይም በሌላም ነገር እንኳን search ብታደርግ አሁን እኛ ይኸውልህ እንታገላለን እችን ቦታ ለማግኘት። ለምን ለሚ ኩራ ሄዳችሁ ለምን አትሰሩ?
አይደለም፣ እየታገልን አይደለም።
አይደለም። እቺ ቦታ ላይ ለምንድን ነው አይናችሁ እንትን ያደረገው?
ህዝብ አሁን ዛሬ special
አይደለም። ይኸውልህ ወይዘሮ አዳነች ነው የተናገረችው። እንሟገታታለን። ይኸውልህ የመስቀል አደባባይ የህዝብ አደባባይ፣ ህዝብ ሲባል ህብረ ብሔራዊነቱ ውቅር ብቻ ሳይሆን ሃይማኖታዊ ትውፊትን የያዘ የሁሉም ነው ማለት ነው። የመስቀል አደባባይ ደግሞ በመስቀሉ የሚያምኑ የነሱ ስፍራ ፕሮግራም የሚያደርጉበት ነው። ስለዚህ የመስቀል አደባባይን የህዝብ አደባባይ ለማድረግ የመስቀሉን ስራ የማይጋሩትን፣ የህዝብ ስታደርግ የመስቀሉን ስራ የማይጋሩትን ጭምር include አድርገሃል ማለት ነው። ስለዚህ አደባባዩ የኛ፣ ስርዓቱ የእናንተ፣ የህዝብ ነው ከተባለ በዩኔስኮም የተመዘገበው የህዝብ አደባባይ የህዝብ ነው መባል አለበት። ስለዚህ
በዩኔስኮ የተመዘገበው ከማይዳሰሱ እሺ፣
ይሄ ይኸውልህ በጨከነ አማርኛ ልንገርህ፣ ወደድክም ጠላህም አኪዬ አትመኝ ተብሎ ተጽፏል። ፕሮቴስታንቶች መመኘ ምኞት ነው፣ አይጠቅመንም።
መመኘት ነው።
ሂዱና ለሚኩራን አልፋችሁ ኮየ ፈጬን አልፋችሁ ትልልቅ ሜዳ አለ፣ ስሩ፣ አደባባይ ስሩ።
ከንቲባዋን በዛ ቀን ግን ይሄን ንግግር አንተ የምትለውን ተናግረሃል።
በነገራችን ይኸውልህ no, እንደዛ አይደለም። ይኸውልህ ከዛ ከንግግር በኋላ ነው ጠቅላይ ሚኒስትሩ በግልጽ ተናግሮታል ይሄን ንግግር። እግዚአብሔር ይባርከው። የመስቀል አደባባይ ነው፣ አደራ ከንቲባ፣ ሌሎች አደባባይ ስሩ። አሁን ይኸውልህ የፕሮግራሙ ይዘት የወይዘሮ አዳነች ንግግር ስለ አደባባይም እኮ አይደለም። አየህ አሁን ለምሳሌ የሆነ ጉባኤ ሄደ፣ አሁን እኔ እሑድ ጉባኤ ላገለግል ሲሄድ ፊዚክስ አስተምራለሁ እንዴ? መጽሐፍ ቅዱስ ነው ላስተምር የተጋበዝኩት። ትምህርት ቤት ደግሞ መጽሐፍ ቅዱስ ግብረ ገብ ካልሆነ የማስተምረው የተሰጠኝን subject ነው አይደለ? የፕሮግራሙ ዓላማ ላይ እንዴ ወይዘሮ አዳነች እኮ በቤተ ክርስቲያን እኮ ያሉ እኮ እኛ እኮ እንደ ምዕመን እኮ ነው የምናያቸው በትልቁ ተቋም system ማለት ነው። ከዛ ከንቲባ ናቸው። እግዚአብሔር እድል ሰጥቷቸው ሀገርን አቻችሉልኝ ምሩ የተባሉ ከንቲባ ናቸው። አምላክ አይደሉም። ስለዚህ ይሄን ንግግር አንደኛ የፕሮግራሙን ይዘት ለፕሮግራሙ ይዘት የማይበጅ ንግግር ነው። ይሄ አደባባይ የተጠራው ህዝቡ ለአደባባይ ትውውቅ አይደለም፣ የአደባባይ ምርቃት አይደለም። መርቀነዋል ከዚህ በፊት የመስቀል አደባባይ ብለን ለተነሱ ከዛ በፊት ጥያቄዎች መልስ ይሰጥ ተብሎ እየተነጋገሩ አሉ ባለጉዳዮቹ። ስለዚህ የህዝብ አደባባይ ነው ብለህ declare ስታደርግ ማለት ነው። በነገራችን ላይ የፍርድ ቤት ቃል ብቻ ነው የማይሰረዘው በይግባኝ እንትን የሚለው። የሰዎች ንግግር፣ የባለስልጣኖች ንግግር ይቅርታ ይጠየቅበታል። ሰዎች ናቸው። ከጠቅላይ ሚኒስትሩ ይማሩ። ይቅርታ ጠይቀው ያውቃሉ በተናገሩት በዚህ በተናገርኩት ብለው። ስለዚህ የፍርድ ቤት ቃል የዳኛ ቃል ነው የማይሻረው እኛ ሀገር። በሌላው ምድር ላይ ስካንዲኔቪያ ሀገሮች ካየ ይሻራል፣ እዛው ይሽረውና እሱ እኛ ጋር ግን በይግባኝ በሰበር ነው የንግግሮች የሚሻሩ እንትን ፍርዶች የሚሻሩት። የጠቅላይ ሚኒስትር የከንቲባ እህታችን አዳነች ንግግር የዳኛ ንግግር አይደለም፣ የፍርድ ቤት ንግግር አይደለም፣ የእሳቸው ንግግር ነው። ስለዚህ ይሄን ነገር ኦርቶዶክሶችን አሳምነው የህዝብ አደባባይ አድርጌ አሳምኛቸዋለሁ። ጉልበት አያስፈልገንም። እኛ ፍቅር ነው የምንፈልገው። እኛ ጸባ ይኸው እናንተ እኮ እዚህ ጋር ቁጭ ብለናል። አስበነው አይደለም አይደለ? የብሔረ ጽጌን ጦርነት እናውቃታለን። እኔ ደግሞ አላባ ኖር ያለው ሌሎች ሌሎች አገሮች አይቻለሁ። የሃይማኖትና የዘር ግጭት የሚያመጣውን ጥላቻ አውቀዋለሁ፣ ጸቡን አውቀዋለሁ። ሰደድ ነው። አንደበት የፍጥረትን ሩጫ ታቃጥላለች ይላል።
እሺ ፓስተር፣ ቆንጆ ቆይታ እያደረግን ነው። ጥያቄዎችን እያገባደድኩ ነው። ከአንተ ጋር personally ተይዞ የተለያዩ ሰዎች confusion አለባቸው። አሁን አንደኛው የተለያዩ አካላት በተለያየ ጊዜ አጀንዳ ይሰጡታል እና ያን አጀንዳ ነው በሚዲያው የሚያስተጋባው የሚሉ አሉ። ሁለተኛ አሁን ከሰሞኑ ከኦርቶዶክስ ቤተክርስቲያን ጋር ተያይዞ ያለውንም እንትን audience የኦርቶዶክስ ኦዲየንስን ለመያዝ እነሱ ልብ ውስጥ ለመግባት የሚያደርገው ነው እንጂ አምኖበት አይደለም እያሉ ይተቹዋል። አጀንዳ የሚሰጥም ከሆነ እንግዲህ አጀንዳ የሚሰጥን አካል አሁን ታሳውቃለህ ማለት ነው እና እንደዛ ይለሃል። እስቲ በዚህ ያለህን ምላሽ።
ከዛ እዚሁ ጋር እያይዘህ ፕሮግራማችን በዚሁ እንቋጫለን። ስለ ኦርቶዶክስ ቤተክርስቲያን እና ፕሮቴስታንት ቤተክርስቲያን በመቀራረብ እየጀመረን ነው መንገድ ምናምን ብለሃልና ቀጣይ በሚኖረው ጉዞ ያለህን ምልከታ ሀሳብህን እሷን share አድርገንና እንቋጫለን።
Okay, thank you። በመጀመሪያ ደረጃ ደስ የሚል ጥያቄ ጠየከኝ ማለት ነው እና ደፋርም ስለሆንክ ደስ ብሎኛል። ቄስ እንደዚህ መድፈር ስለቻልክ ማለት ነው። አጀንዳ ተሰጥቶት ነው ለሚሉ ሰዎች በደንብ አስረግጠህ ንገርልኝ። አዎ አጀንዳ ተሰጥቶኝ ነው። አድራሻ ይፈልጋሉ እነዚህ ሰዎች።
ከማን?
ከጌታ መንፈስ ቅዱስ አጀንዳ ተሰጥቶኝ ነው። ሌቦች አትሁኑ፣ በዘረኝነት ነቀርሳ አትነደፉ፣ የሰው ንብረት አትመኙ፣ በቡድንተኝነት አትዋቀሩ፣ ወንበር አይጥማችሁ። ወንጌል የባሪያን መልክ ይዞ እንደወረደ ለዓላማው የባሪያን መልክ ይዛችሁ ውረዱ የሚል ነው። አጀንዳ የሰጠኝ ሚልኪያስን፣ ኢሳይያስን፣ ኤርሚያስን አጥኑ። በቃሉ ሚዛን እንወያይ። የቢንያም ንግግሮች ይፈተሹ። አጀንዳ የሚሰጠኝ ግለሰብ የለኝም። አጀንዳ የሚሰጠኝ ግን የሰራዊት ጌታ እግዚአብሔር የሚባል አምላክ አለ። ቃሉ ነው የሚሰጠኝ። ጴንጤዎች ፈሪ አትሁኑ። እምነታችሁን፣ አቋማችሁን አንጸባርቁ። ወንጌል ወንጌል ነው። ስለዚህ ሌባ እያየው guest house አከራይ የጸጋ ስጦታን ሲቸበችብ ሐሰተኛ አስተምሮ ሲያስተምር አቅርቤ እንደ አንድ አገልጋይ እሞግታለሁ፣ አወያያለሁ፣ እነጋገራለሁ። ይኸውልህ እኔ በጣም የሚገርመኝ ጴንጤዎች ጽሁፍ ላይ ጎበዝ ናቸው። ይሄ ወሬ በፌስቡክ በምናምን ጽሁፍ ላይ ማለት ነው። ምን እንደሆነ ታውቃለህ? የመተቸት ጽሁፍ ማለት ነው። የመተቸት ስልህ የአቋም መግለጫ አይደለም። እኔ አሁን ይኸውልህ ይሄ እኔ የቤተ ክርስቲያን አደራ አለብኝ የሚል አስተማሪ ነኝ የሚል አቃቢያን ነኝ የሚል majority ው ውሸታም ነው። እኔ ይኸውልህ ያልጠየቅኩት የለም። ና ቁጭ ብዬ debate አድርግ። አሁንም በዚህ መርሃ ግብር በአንተ የሚፈልግ ይምጣ፣ ከገሌ ጋር ከኔም ጋር ከፈለገ ገባህ አባባሌ? ጠይቄያለሁ። አንዳንዶቹ ቅድም ነግሬሃለሁ፣ ጠይቄያለሁ። እነሱ ምን መሰሉ? ጸሐፍቶች ናቸው። ጸሐፍቶች የሚባሉ አሉ በመጽሐፍ ቅዱስ ይጽፋሉ፣ የእነሱን ቃል ይወረውሩልናል። የእነሱ ቃል የእግዚአብሔር ቃል አይደለም። የማይኖሩትን ቢጽፉ እኛ ምን ይጠቅመናል?
ስለዚህ አጀንዳ የሰጠኝ ኢየሱስ ነው።
ኢየሱስ ነው። ከዛ ሚዛኔ ይሄ ነው። Somebody ስለተናገርኩ አንተ ስደግፍህ እንትን አጀንዳ ሰጥቶ የሆነ እነሱ ስለተጣሉ እኔ ከማንም ጋር ተጣለሁ። በግልጽ የምነግርህ ከማንም ጋር በሀሳብ ከአንተ ጋር ስለተጋጨው ተጣልቻለሁ ማለት አይደለም። ሀሳብ ነው ያጋጨን። ተቃቅፈን እንሄዳለን ከዚህ በኋላ ወንድሜ ብዬ ነው የምኖረው። The same ከሌሎች እንትኖች ጋር። ሁለተኛ በኦርቶዶክስ ቤተክርስቲያን ያለ ነገር ላይ ለእኛም የበጀን ከመላው ከሚያምነውም ከማያምነውም ህብረተሰብ ጋር በአጠቃላይ የሰው ልጅ ክቡርነትን እናክብር፣ እንወያይ። እኛ የተነሳንበት የተወሰኑ ሰዎች አለን። ይሄን እያደረግን ያለው እንወያያለን። አንዳንዶች በእኔ መርሃ ግብር ላይ ይመጡና ኦርቶዶክስ ይህን ብላ ታስተምራለች፣ ይሄ አስተምሯችሁ እንዴት ነው? አየህ፣ አልተለመደም መድረኮቻችን ላይ። ስለዚህ ተቀራርበን መወያየት ፕላን ላይ ነው እኛ ያደረግነው። ይሄን ነው የምናወጋው። ይሄ ነው ወደ ህይወት የሚመራን። በፍቅር ነው ወንጌል፣ በጸብ ወንጌል አይዘራም። ከኢየሱስ እንማር፣ ከሐዋርያት እንማር። የምንገደለው በያዝነው አቋም እንሞታለን። ክርስትናን ቀይር ካለ ትሞታለህ። ክርስቶስን ካድ ካለ አልክድም ብለህ ትሰዋለህ። ከዛ በተረፈ ግን ተባረርክ፣ ቤት ቁጭ በል። እኛ ጋር መጥተህ ሌላ ነገር አትበል ማለት ነው። ማስተዋወቅ እንችላለን። እንደዚህ ማስተማር የሚፈልጉ ሰዎችን share እናደርጋለን። መጽሐፍ አሁን እኛ የምናደርገው ከወንድሞቻችን ጋር የመጽሐፍ ቅዱስ እንሰጣለን፣ share እናደርጋለን። በየቦታው መጽሐፍ ቅዱስ እናድላለን። አየህ፣ እኛ አስተዋውቁ ያለው መጽሐፍ ቅዱስ።
ብዙ challenge የምንደራረግበት issue ዎች አሉ። እንግዲህ ያው ጊዜ ስለሚገድበን ነው እንጂ ብዙ ሰፊ ርዕሶች ነው ያነሳነው። እግዚአብሔር ደግሞ ሌላ ጊዜ ይሰጠናል ብዬ አምናለሁ።
ከዛ ውጭ ግን መርሃ ግብር እንዳለህ አውቃለሁ። ከዚህ ፕሮግራም በኋላ በእኔ ምክንያት እሱን ሰርዘሃል፣ አክብረኸኝ ከዛ ከሩቅ ሰፈር ልጆችን ከትምህርት ቤት አውጥተህ ምናምን ብዙ ዋጋ ከፍለህ ነው የመጣውና ስላከበርከኝ፣ humble ሆነህ ጥያቄን ተቀብለህ ለ interview ስለመጣልኝ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እኔም ማክዬ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። የፕሮቴስታንት ወንድሞቼን በአጭር አማርኛ ልቤን ተረዱ፣ ሀሳቤን ተረዱ። አፍራሽ የሚባል ነገርን እኔም ድሮ የምቃወም ነኝ። የሰው አፍራሽ የለም። እንድንተናነጽበት ባደረግኩት መርሃ ግብር እውነት ላይ ሁሉም ከቅን ልቦና ይረዳ። የማንንም አገልግሎት ለማንቋሸሽ አልነሳም። ነገር ግን ሚዛን ስላለ እንደ ሚዛን ነው፣ የራሴም አገልግሎት ስለሚመዘን በዚህ አጋጣሚ እውነት ለመናገር በዚህ እውነት ላይ ያልተረዳችሁኝ ሰዎች ካላችሁ እንድትረዱኝ በመረዳት ባለጠግነት እግዚአብሔር ይባርካችሁ እላለሁ። እኔም እንግዳ ስላረከኝ በጣም አመሰግናለሁ። እወድሃለሁ፣ አከብርሃለሁ። ከውዷ ባለቤት ጋር ደግሞ የልጅ አባትም ስለሆንኩ ጌታ የተባረከ ይሁን። በጣም ደስ ብሎኛል። Thank you, brother።
እግዚአብሔር ያክብርልኝ።